7-8 ዓመታት በላይ በ digital health ላይ በጣም ሰፊ ስራዎች ተሰርተዋል። እዛ ውስጥ እንግዲህ አንዱና ትልቁ electronic medical record የሚባለው አሁን በሆስፒታሎች ላይ በጣም በስፋት implement እየተደረገ ነው። እስካሁን ድረስ በትንሹ እንግዲህ የ130 አካባቢ የሚሆኑ ጤና ተቋማት ላይ ጤና ጣቢያና ሆስፒታልን ጨምሮ EMR deploy አድርገናል። ከዛ ውስጥ ወደ 48 የሚሆኑ paper free ሆነው ከወረቀት ነፃ የሆነ አገልግሎት እየሰጠ ሀገር ሁሉንም ቦታ ለማዳረስ የ unified የሆነ የ digital health system ለመተግበር በጣም ዝግጅት ላይ ነን። System ኦችን central በማስቀመጥ በቀላሉ ተቋማት ከ center ይህንን system እያገኙ የሚሰሩበትን አካሄድ ለመፍጠር፣ ሆኖም ግን ያው የጀመሩ ተቋማት ከፍተኛ ለውጥ እያመጡ ነው። ከወረቀት ነፃ የሆኑ ተቋማት በጣም ትልቅ ለውጥ እየመጣ ነው። ትልቅ ገቢ እያገኙ ነው። የወረቀት ህትመት፣ የበሽተኛ ተገልጋይ መጉላላት፣ እንደዚሁም ደግሞ የመረጃ ጥራት ላይ በጣም ከፍተኛ ለውጥ እያመጣ ነው ማለት ነው። ስለዚህ በትንሹ እንግዲህ አንድ ተቋም በአመት 5-6 ሚሊዮን ብር በላይ ሊያተርፍ ይችላል ከወረቀት ህትመትና ከተለያዩ ብክነት ማለት ነው። በጣም ትልቅ ገቢ ወይ ደግሞ ወጪን እያስቀረን እንደሆነ የሚያሳይ ነው።
በአንድ ዓመት ውስጥ 74% ሆስፒታሉን ዲጂታል አድርገናል። በጥቅም አንጻር ለሆስፒታላችን እየሰጠ የሚገኘው አንደኛ የተገልጋይን እንግልት ቀንሷል። የተገልጋይ እንግልት ከምን ይመጣል? የመጀመሪያው ተገልጋይ በሚመጡበት ሰዓት ካርዳቸውን ይጥላሉ። አንዳንድ ነገሮች ጥሎ ሊመጡ ይችላሉ። አንዳንድ ወረቀቶች ሊጠፉ ይችላሉ፣ ከነሱ ጋር ያለው ወረቀቶች እና ያንን ቢጠፋም ካርድ ቁጥራቸውን፣ ስልክ ቁጥራቸውን፣ ስማቸውን ብቻ ካስታወሱ ከዛ እንግልት ይድናሉ ማለት ነው።
ጥሩ response እያገኘን ስለሆነ digitalization በመጠቀማችንን አሁን ላይ እንደ እቅድ የተያዘው ለምሳሌ digital payment፣ አሁን ላይ payment ኡ manually ነው እየተሰራ ያለው ከ EMR ውጪ ማለት ነው። So አሁን totally ምንም አይነት ክፍያ ሆስፒታል ውስጥ የሚደረግ ክፍያ digitalize እንዲሆን እየተደረገ ይገኛልና ብዙ እንደ ፕሮጀክት የተያዙ አሉ። እንደ ሆስፒታልም አቅጣጫ ተይዞባቸው digitalize ማድረግ፣ አሁን ለምሳሌ ሰልፍ መጠበቂያ፣ ታካሚዎች በሚመጡበት ጊዜ ሰልፍ ቁጭ ብለው ነው የሚጠብቁት አሁን ላይ ማለት ነው። Currently እሱንም digitalize ወደ ማድረግ ስራ እየሄድን ያለ ነው። Digital payment ኡንም በተመሳሳይ መልኩ ሙሉ በሙሉ ዲጂታል የማድረግ ስራም እየተሰራ አለ ማለት ነው፣ እየተሰራ ይገኛል።
ያየነው ነገር ምንድነው? ከዚህ በፊት በጣም ሰው አንድ ሰው ሁለት ሶስት ካርድ ያወጣል እየጣለው ወይ ደግሞ ያው ከጥንቃቄ ጉድለትም ሊሆን ይችላል። አንዳንድ ጊዜ ደግሞ ሳይታሰቡ በሚጠፉ ካርዶች ሁለት ሶስት ካርድ እንዲያወጣ ያው ያስገድድሻል። ይሄንን በጣም ቀንሶልናል። በሌላ ደግሞ ምን ረድቶናል? ከዚህ በፊት ካርዶች ያው ሲበዙ ምናምን ከዚህ በፊት ታካሚው የነበረው መረጃ ለምሳሌ ያሰራቸው ምርመራዎች ሊሆኑ ይችላሉ፣ የታዘዘበት ነገር ምናምን ነገር፣ እነዚህ ነገሮች ወልቀው ሊጠፉ ይችላሉ። ካርዱ አርጅቶም ሊጠፋ ይችላል ከመሀል። እና አሁን ግን digitalize መሆኑ ምንድነው የጠቀመን? ከዚህ በፊት የነበረው መረጃ በሙሉ ይዞ ነው የሚቀመጠው ማለት ነው።
በጣም ብዙ ነገር ነው ያቀለልን። አንዱ በሕክምና timeliness of care ይባላል። ይሄ በጊዜ አገልግሎት የመስጠት የአገልግሎት አሰጣጥን የሚፈጅበትን ጊዜ ቀንሷል። ሁለተኛ ደግሞ ከወረቀት አገልግሎት ጋር የተያያዙ ቢሮክራሲዎች አሉ፣ data loss ኦች አሉ፣ የመረጃ መጥፋት ነገሮች አሉ እና እነዚህ ነገሮችን በጣም የቀነሰ ነው።
የወረቀትና የዲጂታል ስራ መካከል ያለው የሰማይና የምድር ያህል ርቀት ነው። የወረቀት ስራ የነበረ ጊዜ የሚበላ፣ ጊዜ የሚወስድ ነበር። አሁን ግን ዲጂታል ከሆነ ወዲህ አስፈላጊ የሆኑ መረጃዎችን ለመስጠትና ለመቀበል በጣም ባጠረ ጊዜ ውስጥ እናገኛለን ማለት ነው።
ከዚህ ቀደም በወረቀት ነበር የምንስተናገደው። አሁን ግን በኮምፒውተር በመሆኑ መሰረት ኮምፒውተር አንዲት ዕቃ ላይ አያሳልፍም፣ ሁሉ በየተራ ይስተናገዳል በአንደኛ ደረጃ። በሁለተኛ ደረጃ ደግሞ በዚያም መውጣት መውረድ አያስፈልገውም እና በየኮምፒውተራቸው ስለሚያዩት ብዙ ውጣ ወረድ አይኖረውም። በደንብ አድርገው ይሰራሉ ማለት ነው።